እንግዲህ ዛሬ ሀይሚና ቡራ በቅድሚያ ታሪክ ሰርተዋል። ዛሬ ለእንዲያ ቻናል ከፍተውላታል። እንግዲህ ሪከርዱንም እየሰባበረችው ትገኛለች ማለት ነው። እንግዲህ ዛሬ የገረመኝ ነገር ሄሉን በግድ ናሂ እንግዲህ አግቢ ውብዬና ናሂ አግቢ ብለው እንግዲህ በግድ ያው ድረዋታል ልበል። ምንም ቢሆን ምንም ግን የሆነ ቪዲዮ prank ም ቢሆን የሚያስተምር part አለው ማለት ነው። የሚያስተምረው part ምንድን ነው ካላችሁኝ እነግራችኋለሁ። በነናሂ ቤት የተለቀቀው ቪዲዮ ዛሬ ከሚባል በላይ ያስተምራል ለተመለከተው ሰው፣ ላየው ሰው። ሁለተኛ ነገር ደግሞ ፉአዲ ፋፋ ልጇን አልከለከልኳትም፣ ልጇን አልከለከልኳትም ሲል ሰማሁት ዛሬ ማለት ነው። እና እንዲሁ አንተም እየመጣ ከምታለቅስ ነገሩን ብትፈቱት ባይ ነኝ። ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? አለሁላችሁ። አቢ ነኝ። ለዚህ ቤት አዲስ ከሆናችሁ ቤተሰብ እንድትሆኑ በአክብሮትና በትህትና እጠይቃለሁኝ። አብራችሁ ላላችሁ አመሰግናለሁኝ። ሀይሚና ቡራ ለምታረጉት ነገር ደስ ትሉኛላችሁ ማለት ነው። እንዲሁ ደግሞ ግን ነገር ግን ደግሞ የእውነት ስነግራችሁ እንደዚህ ሰውን እንደዚህ እያበረታታችሁ ከፍ እንዲል እያረጋችሁ እንዲሆነ ደስ ትሉኛላችሁና እንደ ስንት ደግሞ አሉ እኮ ወገኖች፣ ስንት ስንት መሰላችሁ የድሃ ልጆች አሉ። አባትና እናታቸው ያልፍልናል ብለው አስተምረዋቸው ከዩኒቨርሲቲ ወድቀው ምናምን በቃ ምንም ስራ የሌላቸው የሚንከራተቱ እህቶቻችን አሉና መልካምነታቸውን እንደነዚህ ያሉትንም ሰዎች ብቅ እያረጋችሁ ብታመጡልን እላለሁ። ሀይሜና ብሩኬ። ይህንን ስል ግን ይቅርታ ሁላችሁም ይገባችኋል ብዬ አስባለሁ። ይህን ያልኩበት ምክንያት ሀይሚና ብሩኬ መልካም ሰዎች ስለሆኑ ነው፣ ሌላ ነገር አይደለም። ድሃ እናትና አባት አስተምሮ እህቶቻችን ወንድሞቻችን ስራ አጥተው ተስፋ ቆርጠው ጎዳና ላይ ቁጭ ያሉ ስንት አሉና እንደነሱ አይነት ያሉንም ሰዎች ብቅ እያረጋችሁ ብታበረታቱልን፣ መልካምነት ለራስ ነው። እናንተ ደግሞ መልካሞች ናችሁ። ይህን ያልኩበት ምክንያት መልካሞች ስለሆናችሁ ነው እና ይዛችሁ እየመጣችሁ ብታበረታቱ በዛውም የላይ ቤታችሁን ታበጃላችሁ፣ የታችኛውን ብቻም ሳይሆን እላለሁ። ይህን ስናገር ይቅርታ እንግዲህ ፋፋ ዛሬ ልጇን አልከለከልኳትም ብሏል ማለት ነው። ታዲያ ልጇን አልከለከልኳትም ማለት እኮ አንተም ዛሬ እያለቀስክ ከምትመጣ ነገሩን ማስተካከል እኮ ትችላላችሁ ብዬ አስባለሁ። ነገሩ አልገባኝም እኔ እውነት ለመናገር ማለት ነው። እና ልጇን በጭራሽ መከልከል የሌለብህ ነገር ነው፣ በማንም ይሁን በምንም ማለት ነው። እውነቱን ስነግርህ እናንተ አሁንም ያላስማማችሁ ነገር አለ። አይኖ አውቃለሁ፣ ገባችሁ? ያላስማማቸው ነገር አለ። እንግዲህ ያንን ደግሞ እናንተ ተመካክራችሁ ለልጃችሁ ስትሉ የምታመቻቹትን ነገር ማመቻቸት አለባችሁ ባይ ነኝ፣ እንዲህ እህትነት ማለት ነው። እውነቴን ነው የምላችሁ። ዛሬ ደግሞ አብርሽና ሩታ ታርቀዋል ይመስለኛል፣ ታርቀዋል ብዬ ነው የማስበው። ወደ መጨረሻ ላይ ግን ጋሻ ሊመጣ ነው ምናምን ስትባል ሩታ እንግዲህ በርግጋለች እና ግን ወደ መታረቁ ቦታ ገብተዋል ብዬ ነው የማስበው። እና ስለታረቃችሁ ደስ ብሎናል። ሀይሚና ቡራም ደግሞ ፈገግታችሁን ዛሬ የመጀመሪያውን ፈገግታችሁን ስላየሁት በጣም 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 ደስ ብሎኛል። ፍቅራችሁ ይለምልም፣ መልካምነታችሁን ቀጥሉበት። ደስ ትላላችሁ፣ ይመቻችሁ እላለሁ። እንግዲህ ሀይሚና ቡራን ይሄን ያልኩበት ምክንያት ያው እነሱ መልካሞች ስለሆኑ ብዬ ነው። የብዙ ብዙ እህቶቻችን አሉ፣ ወንድሞቻችን አሉ። ለዛ ነው ውዶቼ፣ እኔን አሳድጉኝ አይደለም። እኛን ሲጀምር ማንም ስሩ አያንም ከቅመሞች በስተቀር። ቅመሞች ናቸው እኛን እንግዲህ ያሳደጉንም ምንም አሉንም ችግር የለውም ለእኛ ማለት ነው። እና ይሄንን ልል ነው የመጣሁት። እወዳችኋለሁ፣ አከብራችኋለሁ። ሰላማችሁ ብዝት ይበልልኝ። በሌላ እመጣለሁ። አጠር ያለች ቪዲዮ ናት፣ አልተመቸኝም፣ ስራ ነኝ ማለት ነው። ግን እንዲያው ከመጣፋ ብዬ ነው ይህንን ሀሳብ ልል የመጣሁት። Bye bye። መልካም ቆይታ ይሁንላችሁ። ሰላም፣ ጤና፣ ፍቅር ከእናንተ ጋር ይሁን እያልኩኝ የዛሬ ቪዲዮን እዚህ ላይ ጨርሳለሁ። መልካም ምሽት፣ ሰላማችሁ ይብዛ። እንግዲህ ፋፋን ምከሩት።